ነገረ መላእክትን አለማወቅ መጽሐፍ ቅዱስን በራሱ እንዳለመገንዘብ ጭምር ነው። ከ270 ምናምን ጊዜ በላይ በመጽሐፍ ቅዱስ መልአክ የሚለው ቃል ተደጋግሞ ተጠቅሶ እናገኛለን። ስለዚህ የመልአክን ትርጉሙን ቴዎሎጂውን ያላወቀ ሰው መጽሐፍ ቅዱስን ሲያነብ ቢያንስ 100 270 ምናምን ጊዜ ይሳሳታል ማለት ነው። እግዚአብሔር መላእክትን ሲፈጥራቸው ጾታ እንዳይኖራቸው አድርጎ ነው የፈጠራቸው። ስለዚህ በመላእክት ዘንድ የወንድም የሴትም የጾታ ምልክት የላቸው። መላእክት ወንድም አይደሉም፣ ምንም አይደሉም፣ ሴትም አይደሉም። ይሄ በየጠበል ቦታው ላይ እኔ ሴት ነኝ ምናምን የሚለውን ተውት። የሰይጣን ጨዋታ ነው። ሰይጣን ሲኦል ገብቶ መቃጠል ስለማይፈልግ ይደበርብናል እኛ ላይ ማለት ነው። እኔ ሴት ነኝ እኔ ወንድ ነኝ እያለ በቤተ ክርስቲያን የነገረ መላእክት ትምህርት ወንድም ሴትም መላእክት የለም። አንድ እንትን ልንገራችሁ። አንድ ሰው ቤት ውስጥ እንደው የሆነ ለማዳ የሆነ የሚያጫውት እንስሳ መግዛት ፈለገና ወደ ገበያ ወጣና እያየ እንስሳቶችን አንድ ወፍ አየ። ዶሮ ነገር ነው፣ ለሱ ዶሮ ነው፣ አይቶ ስለማያውቅ አነስ ያለ ዶሮ ነው። እዛ ቀለሙ ምኑም ስለማረከው ብዙ ሰዎችም ትኩረታቸው እሱ ላይ ስለነበር ሄደና ዋጋው ስንት ነው ይሄን መግዛት ፈልጋለሁ አለ። አይ ይሄማ እንደዚህ ነው የሚሸጠው ብሎ ዋጋውን ትንሽ ወደድ አድርጎ ነገረው። እንዲህ በጣም ደነገጠ። እችን የምታህል ዶሮ በዚህ ዋጋ ከሸጠ አለ፣ እቤቱ እሱ ተርኪ አለው፣ ትልቅ ዶሮ አለ። ያችን ዶሮ አምጥቼ ብሸጥለትማ እጥፍ እጥፉን ነው ማገኘው ብሎ ተመልሶ ሄዶ ከቤቱ ትልቁን ዶሮ ይዞ መጣ። ይዞ መጣና ቅድም ይሄንን ስንት ነው ያልከኝ አለ። ይሄን ያህል ነው ሲለው፣ እሺ ይሄንን የሚያህል ዶሮ በስንት ገዛኛለህ አለ። ከጠራለት በጣም አሳንሶ ነገረው ዋጋው። ሲነግረው ተናደደ። እንዴ ይችን የምታህል ትንሽ ዶሮ በዚህ ዋጋ ሽጣ የኔን ለምንድን ነው የምታራክሰው? አይ ይቺ እኮ parrot ትባላለች፣ ወፍ ነች፣ ትናገራለች አለ። ምን ትላለች? ትናገራለች ሲለው ይሄ ሰውም መሸነፍ ስላልፈለገ አይ የእኔ ዶሮ ደግሞ ፈላስፋ ነች ታስባለች አለ። እና ከማሰብና ከመናገር የቱ ይበልጣል? ማሰብ ይሻላል። አይ ጥሩ ነው፣ እግዚአብሔር ያሳስበን። እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። እንግዲህ ስለ መላእክት መማር ለምን አስፈለገ ከሚለው መሰረታዊ ነጥብ ነው የምንነሳው። እንግዲህ ስለ መላእክት መማር ያስፈለገበት ምክንያት አለው። መላእክት ሁላችሁም እንደምታውቁት ከሰው ልጆች ቀደም ብለው የተፈጠሩ ናቸው። የመላእክት ተፈጥሮ በዕለተ እሁድ ነው። በኋላ በሰፊው እናነሳዋለን። እግዚአብሔር በዕለተ እሁድ የፈጠራቸው ረቂቃን ፍጥረቶች ናቸው። እግዚአብሔር መላእክትን ሲፈጥር አንደኛው የመላእክት የአገልግሎት ዓላማ የሚድኑ ሰዎችን ማገዝና መርዳት ነው። በዚህ በዕብራውያን መልእክት ምዕራፍ 1 ቁጥር 14 ላይ ቅዱስ ጳውሎስ ሁሉ መዳንን ይወርሱ ዘንድ ስላላቸው የሚላኩ የሚያገለግሉ የእግዚአብሔር መናፍስት አይደሉምን ይላል። ስለዚህ መላእክት መዳን ያላቸውን ሰዎች የሚድኑ ሰዎችን ማገዝ መርዳት አንደኛው ስራቸው ነው። በተለይ ደግሞ ስለ ሰው ልጅ ድህነት እጅግ በጣም ይገዳቸዋል መላእክት። በሰው ልጅ የመዳን ታሪክ ውስጥ መላእክት የሌሉበት ስፍራ የለም። እንዳልኳችሁ ከመጀመሪያው ራሱ በመጽሐፈ አክሲማሮስ እንደተቀመጠልን በሌሎችም መጽሐፍቶች ከመጀመሪያው ከተፈጠርንበት ጊዜ አንስቶ አዳም ከእግዚአብሔር ጋር ተጣልቶ ከገነት ከወጣ በኋላ ደብር ቅዱስ ወይም ቅዱስ የሆነ ተራራ ላይ ነበር ይኖር የነበረው። ከገነት አንጻር ያለች ቦታ ነች። ወደ ደብር ቅዱስ የወሰደው መልአኩ ቅዱስ ገብርኤል እንደሆነ ገድለ አዳም ይናገራል። ማን የወሰደው? ቅዱስ ገብርኤል ነው ወደ ደብረ ቅዱስ የወሰደው። ለምንድን ነው? በገነት አንጻር ስለሆነች አዳም ደብረ ቅዱስ ላይ ሆኖ ገነትን ይመለከታል። ገነትን ሲመለከት በገነት ውስጥ የነበረውን ሕይወቱን ከእግዚአብሔር ጋር ስለነበረው ግንኙነት አስቦ እንዲጸጸትና ወደ አምላኩ በንስሐ ምን እንዲያደርግ እንዲመለስ ስለሚፈልግ በደብረ ቅዱስ ላይ እንዲቀመጥ አደረገው። ከዚያ በኋላም በኦሪቱ ብዙ ጊዜ መላእክት ከእግዚአብሔር ወደ ሰው ከሰው ደግሞ ወደ ማን? ወደ እግዚአብሔር ሲላኩ እናገኛለን። ኦሪት እንግዲህ የጨለማ ዘመን ነው። ኦሪት ረድኤተ እግዚአብሔር ለሕዝቡ የተከለከለበት በጣም ጥቂት ካልሆነ በስተቀር ግን እግዚአብሔር ሕዝቡን ይጎበኝባቸው ከነበሩ ጥቂት ታሪኮች ውስጥ ብትመለከቱ በእያንዳንዱ መላእክት አሉበት። ማን አሉበት? መላእክት አሉበት። ለምሳሌ እግዚአብሔር እስራኤላውያን ከግብፅ ባርነት እንዲወጡ ሲያደርጋቸው ቀን ቀን በደመና ሌሊት ደግሞ በብርሃን አምድ እየመራ እንዲወስዳቸው የሾመው መልአክ ማን ነው? ቅዱስ ሚካኤልን ነው የሾመው። ቅዱስ ሚካኤልን ነው። ቅዱስ ሚካኤል የያዕቆብና የዘሩ ጠባቂ ተብሎ ይጠራል። እስራኤልን ይጠብቅ የነበረው መልአክ እሱ ነው። ከዚያ በኋላም ጦር ሲነሳባቸው ጠላት ሲያስጨንቃቸው እግዚአብሔር መልአኩን እየላከ ነበር ይታደጋቸው የነበረው። ቅዱስ ሚካኤል ሲገለጥ ትመለከታላችሁ። የሰናክሬም ወታደር ሰናክሬም በጣም እስራኤላውያንን ዕብራውያንን ባስጨነቃቸው ጊዜ ቅዱስ ሚካኤል ነው ሕዝቡን የታደገው። ማለት ከሰይፉ ብልጭታውን ሲያሳያቸው እነዚያ ሁሉ ሕዝብ ማለት ወደ 180 ሺህ የሚሆኑ ወታደሮች የጠላት ወታደሮች በአንድ ቀን ምሽት እንደ ቆሎ ረግፈው አድረዋል። ማን ነው ይሄን ያደረገው? ቅዱስ ሚካኤል ነው። እና መላእክት በእያንዳንዱ ታሪክ ውስጥ አሉ። በሐዲስ ኪዳን ደግሞ እግዚአብሔር እኛን ለማዳን የእኛን ስጋ ለብሶ ሰው ሆኖ ለመምጣት ሲወስን የዚህን የመዳን የምስራች አብሳሪ አድርጎ የላከው ማንን ነው? ቅዱስ ገብርኤል ነው። መጥቶ የሰው ልጅ ሊድን ዘመኑ እንደደረሰ እግዚአብሔር ከእመቤታችን ስጋን ለመንሳት እንደወደደ መጥቶ በናዝሬት ገሊላ ያበሰረው ቅዱስ ገብርኤል ነው። ቅዱስ ገብርኤል ማብሰሩን ብቻ ደግሞ አትመልከቱ። በኋላም ደግሞ አምላካችን ክርስቶስ ሲወለድ በስፍራው ላይ የነበሩት ሰዎች ጥቂት ናቸው። እርሱ በበረት የተወለደው ማንን ለማዳን ነው? እኛን ለማዳን ነው የመጣው። ስለኛ በበረት ቢወለድም ነገር ግን የሰው ልጅ ካጠገቡ አልነበረም። አምላክ እኛን ለማዳን የሰውን ስጋ ለብሶ ሰው ሲሆን፣ ሰው ግን ሰው የሆነውን አምላክ ለማየት ጉጉት አልነበረውም። ስለዚህ ክርስቶስ ሲወለድ ስፍራ አልነበረውም። ስለዚህ በበረት ተወለደ። ሰዎች እንኳን እመቤታችንን ተቀብለው በቤታቸው ለማስተናገድ ፈቃደኞች አልነበሩም። ስፍራ ስላልተገኘላቸው እንስሳት በሚወለዱበት በበረት ክርስቶስ ተወለደ። ከዚያ በኋላ በአካባቢው የነበሩት ላሞች፣ በጎች፣ ሌሎች እንስሳትና እመቤታችን ወላጁ ስለሆነች ከዚያ ውጭ ያሉት እነ ሶሎሜ ናቸው፣ እነ ዮሴፍ ናቸው። ሌላ ሰው አልነበረም። የሰማይ መላእክት ግን ከዚህ በፊት ክንፋቸውን ሸፍነው ያመሰግኑት የነበረውን አምላክ አሁን በቤተልሔም ዋሻ ሰው ሆኖ ከእመቤታችን ተወልዶ በግዕዘ ሕፃናት ሲያለቅስ ሲመለከቱት ገርሟቸው ከሰማይ ወረዱ። ከሰማይ ወረዱና ያመሰግኑ ጀመር። ግን ሰው የለም። ምን የለም? ሰው የለም። ስለዚህ ምን አደረጉ እነዚያ መላእክት? በአካባቢ ወደ ነበሩት በዋሻ ውስጥ አረፍ ብለው ወደ ነበሩት እረኞች ሄደው እነሆ ዛሬ የምስራችን ነግራችኋለን፣ ዛሬ መድኃኒት እርሱም ክርስቶስ ምን አድርጎላችኋል? ተወልዶላችኋል፣ ለሕዝብ ሁሉ የሚሆን የምስራችን ነግራችኋለን ብለው ለእነዚያ እረኞች ነግረው ወደ ግርግሙ ክርስቶስ ወደ ተወለደበት ቦታ መጥተው ክርስቶስን የተወለደውን አምላክ እንዲያዩ ያደረጓቸው መላእክቱ ናቸው። መላእክቱ ናቸው። ከዚያ በኋላ እመቤታችንን ሄሮድስ ሊገለው ሕፃኑን ሲፈልግ መልአኩ ተገልጦ ንጉሱ የሕፃኑን ነፍስ ይፈልገዋልና ተነስተሽ ምን ሽሺ ብሎ የነገራት መልአኩ ነው። ሄሮድስም ሲሞት አሁን ይፈልገው የነበረው ንጉስ ሞቷልና ወደ ናዝሬት ገሊላ ተመለሱ ብሎ የነገራቸውም እሱ ነው። ስለዚህ መላእክት በሰው ልጅ መዳን ታሪክ ውስጥ አሉ። በኋላም ክርስቶስ ሊሰቀል ሲል ታስታውሱ እንደሆነ በሐሙስ ምሽት በደብረ ዘይት ግርጌ በጌቴሴማኒ ሆኖ ተንበርክኮ ሲጸልይ ፈራ ይላል። ፈራ የሚለው የካሳ ስራ ስለሆነ አዳም በእጽዋት በነበሩበት ተክል በነበረበት በገነት ውስጥ በኃጢአት ምክንያት ፈርቶ ነበር። ስለዚህ ክርስቶስ ያንን የአዳምን ፍርሃት ሊክስለት ምንም ኃጢአት በደል ሳይኖርበት በጌቴሴማኒ በአታክልት ስፍራ ሆኖ አዳም ስለፈራው ፍርሃት ካሳ ሊከፍል ክርስቶስ በስጋው ፈራ ተብሎ ተነግሮለታል። ፈራ። ከዚያ በኋላ ምን ይላል? የሚያበረታ መልአክ ታየው ይላል። ምን የሚያደርግ? የሚያበረታ መልአክ ታየው ይላል። ይሄ ክርስቶስ ኃይል ሳይኖረው የሚበረታ ሆኖ አይደለም። መላእክትን የሚያጸና የሚያበረታ ራሱ ማን ነው? ራሱ ክርስቶስ ነው፣ ወልድ እግዚአብሔር ነው። ነገር ግን ስለ ክርስቶስ የሚያበረታ መልአክ ታየው ተብሎ የመነገሩ ለእኛ ማስተማሪያ ምሳሌ እንዲሆን ነው። እኛም በመከራ በጭንቃችን ጊዜ የሚያበረቱን ማን አሉ? መላእክት እንዳሉልን ለማሳየት ነው። በኋላ ደግሞ ክርስቶስ ከሞተ በኋላ ሞትን ድል አድርጎ ሲነሳ የትንሣኤ አብሳሪዎች የነበሩት ማን ናቸው? መላእክት ናቸው። የመጨረሻውን ደግሞ ልንገራችሁ። አምላካችን ክርስቶስ ሃይማኖትን መስርቶ ስርዓትን አጽንቶ ወደ አባቱ ወደ ሰማይ ሲያርግ ደግሞ ለሰማይ መላእክት መኳንንት ደጆቻችሁን ክፈቱ ብሎ ያበሰረው ቅዱስ ገብርኤል ነው። እና ጽንሰት ማለት ክርስቶስ ሰው ሊሆን ሲል ያበሰረው መልአክ ማን ነው? ቅዱስ ገብርኤል እንደሆነ ጽንሰትም እርገትም በአንድ መልአክ ነው የተበሰረው ይላሉ ሊቃውንት፣ በአንድ መልአክ። ስለዚህ ወደዚህ መምጣቱን ቅዱስ ገብርኤል እንዳበሰረ ማረጉንም ደግሞ ለመላእክት ያበሰራቸው ማን ነው? መኳንንት ደጆቻችሁን ክፈቱ እያለ ያበሰራቸው እሱ ነው። ስለዚህ በእኛ የመዳን ታሪክ ውስጥ መላእክት አሉ የሉ? አሉ በትክክል። ታዲያ ስለ እነሱ መማር ይገባል አይገባም? ይገባል። ከዚያ ውጪ መላእክት በመንፈስ ዘመዶቻችን ናቸው። አባቶቻችን አባት እናት ስለሞቱበት ሰው ሲያጽናኑ ምን ይላሉ? አባት እናት ሞተብኝ ብለህ አትዘን፣ እንደ አባት እንደ እናት ሥላሴ አሉልህ ይላሉ። ማን አሉልህ? ሥላሴ እንደ አባት እንደ እናት ናቸው። ስለዚህ እነርሱ ስላሉልህ አትዘን ብለው ያጽናናሉ። ወንድም እህት ለሞተበት ሰው ደግሞ ወንድም እህት ሞተብኝ ብለህ ፈጽመህ አትከፋ አትዘን፣ እንደ ወንድም እንደ እህት እኮ እግዚአብሔር ማንን ሰጥቶሃል? መላእክትን ሰጥቶሃል። ስለዚህ ተጽናና በመላእክት ይላሉ። መላእክት በመንፈስ የሚዛመዱን እንደ ታላቅ ወንድሞቻችን ናቸው። መላእክት በመንፈስ ይዛመዱናል። ታላቅ ወንድሞቻችን ማለት በተፈጥሮ ከኛ ምን ስለሚያደርጉ ስለሚቀድሙ ማለት እንደ ታላቅ ወንድሞቻችን ናቸው መላእክት። ታላቅ ወንድም ደግሞ ለታናሽ ወንድሙ ያዝናል፣ ይሳሳል፣ ይንከባከበዋል፣ ይረዳዋል። ስለዚህ መላእክት ለኛ ያዝናሉ አያዝኑ? ይሳሳሉ። ለኛ እኮ ይንከባከቡናል፣ ያግዙናል። መላእክት በኃጢአት ስንወድቅ ስለኛ ምን ያደርጋሉ? ያዝናሉ፣ ያለቅሳሉ። ምን ይላል መጽሐፍ ቅዱስ? በአንድ ኃጢአተኛ መውደቅ በሰማይ መላእክት ዘንድ ምን ይሆናል? ደስታ ይሆናል ወይስ ሐዘን ይሆናል? ሐዘን። እንግዲህ መጽሐፍ ቅዱሱ በደስታ ነው የሚነግረና በአንድ ኃጢአተኛ ወደ እግዚአብሔር መመለስ በሰማይ መላእክት ዘንድ ምን ይሆናል? ደስታ ይሆናል። ስለዚህ አንድ ኃጢአተኛ የነበረ ሰው ወደ እግዚአብሔር ሲመለስ ንስሐ ሲገባ መላእክት ደስ የሚሰኙ ከሆነ በአንድ ኃጢአተኛ ደግሞ በኃጢአት መጽናት መላእክት ምን ያደርጋሉ ማለት ነው? ስለዚህ ሲመለስ ደስ ይላቸዋል። ደስታቸውን በምን ይገልጻሉ? በዝማሬ በምስጋና። መሐሪ የሆነውን አምላክ ኃጢአተኛን እንደወጣ ይቅር የማይለውን አምላክ ያመሰግኑታል። አንድ ኃጢአተኛ ደግሞ በኃጢአት ሲቀር መነሳት ሲያቅተው ደግሞ መላእክት ያዝናሉ። ሐዘናቸውን በምን ይገልጻሉ? በጸሎት ይገልጻሉ። በምን? በምልጃ ይገልጻሉ። ማረው ይቅር በለው ብለው ይጸልያሉ ወደ አምላክ። ስለዚህ መላእክት እንደ ወንድም እንደ እህት የሚያስቡልን የሚንከባከቡን ናቸው። በቦታ ነው ከኛ ራቅ ብለው የሚገኙት መላእክት በሰማይ አሉ እንጂ ከኛ ጋር ግን በመንፈስ ዝምድና አላቸው፣ ዘመዶቻችን ናቸው። ስለዚህ አንድ ሰው በቦታ ስለራቀ ስለ ስጋ ወንድሙ፣ ስለ ስጋ እህቱ፣ ስለ እናት፣ ስለ አባቱ ሲነገረው ጓጉቶ ይሰማል አይሰማም? መላእክት እኮ ለእኛ በመንፈስ ይዛመዱናል። ስለዚህ በሀገር ርቀው ስለሚኖሩ መላእክት ሲነገር ለመስማት ያልጓጓ ሰው ይሄ ከመላእክት ጋር ዝምድና የለውም ማለት የለውም። ስለዚህ ዘመዶቻችን ስለሆኑ ስለእነሱ ሲነገር በጣም ደስ ብሎ ነው የምንሰማው። ሌላው ግን መልአክ የሚለው ቃል በመጽሐፍ ቅዱስ በጣም ብዙ ጊዜ ተጠቅሶ ታገኛላችሁ እና ስለ መላእክት አለመማር፣ ቤተክርስቲያን መላእክትን በተመለከተ ስለምታስተምረው ቀጥተኛ ትምህርት አለማወቅ መጽሐፍ ቅዱስን ስናነብ ቢያንስ መልአክ የሚለው ስም የተጠቀሰባቸውን ቦታዎች ሁሉ እያሳሳትን ነው የምንረዳው ማለት እያሳሳትን ነው የምንረዳው። ስለዚህ ነገረ መላእክትን አለማወቅ መጽሐፍ ቅዱስን በራሱ እንዳለመገንዘብ ጭምር ነው። ከ270 ምናምን ጊዜ በላይ በመጽሐፍ ቅዱስ መልአክ የሚለው ቃል ተደጋግሞ ተጠቅሶ እናገኛለን። ስለዚህ የመልአክን ትርጉሙን ቴዎሎጂውን ያላወቀ ሰው መጽሐፍ ቅዱስን ሲያነብ ቢያንስ 100 270 ምናምን ጊዜ ይሳሳታል ማለት ነው። ከዚህ ስህተት ለመዳን ስለ መላእክት ቤተክርስቲያን የምታስተምረውን ትክክለኛውን ትምህርት ማወቅ ያስፈልጋል። መልአክ ማለት ምን ማለት ነው ከሚለው እንነሳ። እንግዲህ መልአክ የሚለው ቃል ትርጉም አለው። መልአክ ማለት አለቃ ኪዳነ ወልድ ክፍሌ በመጽሐፈ ሰዋስው ላይ ሲተረጉሙልን ምን አሉ? መልአክ ማለት የእግዚአብሔር መልእክተኛ፣ ሰማያዊ ረቂቅ የውሁድ ፍጥረት ማለት ነው ይላል። ስለዚህ መልአክ ሲባል የእግዚአብሔር መልእክተኛ ለማለት ነው። እሳቸው የእግዚአብሔር መልእክተኛ ረቂቅ የውሁድ ፍጥረት ማለት ነው ይላሉ። መልአክ የሚለው ቃል በግሪኩ የተላከ የሚል ትርጉም አለው። ስለዚህ መልአክ ሲባል መልእክተኛ የሚል ትርጉም አለው። መልአክ በግዕዙ ደግሞ ለአከ ከሚለው ግስ የመጣ ነው። ለአከ ላከ ማለት ነው። መልአክ ማለት የተላከ messenger ወይም መልእክተኛ የሚል ትርጉም ይኖረዋል። ስለዚህ በአጠቃላይ መልአክ የሚለው ስያሜ መልእክተኛ መሆናቸውን የሚያሳይ ነው። ስለዚህ ስሙ ተግባራቸውን ነው የሚገልጠው ማለት ነው። ምናቸውን ይገልጣል? ተግባራቸውን ይገልጣል ስሙ። እንግዲህ በቤተክርስቲያን በዋናነት ሁለት ስሞች አሉ። አንደኛ የባህሪ ስም ነው። ሁለተኛ ደግሞ የግብር ስም የሚባሉ ደግሞ አሉ። የባህሪ ስም ማለት ባህሪን ወይም ደግሞ ተፈጥሮን ማንነትን ፍንትው አድርጎ የሚያሳይ ስያሜ ነው። የባህሪ ስም ከአካል ጋር የሚቀዳደም አይደለም። አካሉ በተገኘበት ቅጽበት አብሮ ስሙ ይሰጣል። ለምሳሌ ስለኛ ብናነሳ የኛ የባህሪ ስማችን ምንድን ነው? ሰው ነው። በጣም ጎበዞች፣ ሰው ነው። ሰው የሚለው የሁላችንም ስም ነው፣ የባህሪ ስማችን ነው። ሰው ወይም ሰብ፣ ሰብ ማለት ሰባት ማለት ነው። ስለዚህ ሰው የተፈጠረው ከአራቱ ባህሪያትና ከአራቱ ባህሪያተ ስጋና ከሶስቱ ስለሆነ መገኛችንን በራሱ የሚያሳይ ስያሜ ነው ሰው የሚለው ስያሜ። ሰው የሚለው ስም መች ነው የሚወጣልን? ስንወለድ ነው? ስንጸነስ ነው? መች ነው የሚወጣልን? አንዲት ሴት የዕለት ጽንስ በማህፀኗ ይዛ ብትገኝ በማህፀንሽ ያለው ምንድን ነው ተብላ ስትጠየቅ እስኪ ይወለድና እናየዋለን ትላለች ይባላል። እንደዛ ምንድን ነው የምትለው? ሰው ነው የምትለው። Unicellular ቢሆንም ባለ አንድ ህዋስ እንኳን ቢሆን ግን ምንድን ነው እሱ? ሰው ነው። እዚያ መላእክት ናቸው። መላእክትም የባህሪ ስም የላቸው። መልአክ የሚለው ስያሜ ተግባራቸውን ነው የሚያሳየው። መልአክ ማለት መልእክተኛ ማለት ነው። ስለዚህ ከእግዚአብሔር ወደ ሰው፣ ከሰው ወደ ማን? ወደ እግዚአብሔር የሚላኩ አገልጋዮች እንደሆኑ እንጂ ባህሪያቸውን አይናገርም። ከምን እንደተፈጠሩ ከየት እንደተገኙ መልአክ የሚለው ስያሜ አይገልጸው። ለምን ከተባለ ባህሪያቸውን በእኛ በሰው ልጆች ስለማናውቀው፣ የመላእክትን ባህሪ በምልአት ስለማናውቀው፣ እንዴት እንደተገኙ ከየት እንደተፈጠሩ ስለማናውቅ፣ እሱም በኋላ አነሳላችኋለሁ። ስለዚህ የባህሪ ስም የላቸውም። የነፍስም እንደዛው ነው። ነፍስ ማለት የስጋ ሕይወት ማለት ነው። የመላእክትና የነፍስ አፈጣጠር እኮ ተመሳሳይ ነው። እግዚአብሔር መላእክትንም ነፍስንም የፈጠረው ካለመኖር፣ በኋላ ነግራችኋለሁ በሰፊው። ስለዚህ ነፍስ ካለመኖር ወደ መኖር ነው የመጣች። ስጋ ነው ከአራቱ ባህሪያት የተፈጠረው አይደል? ስለዚህ ስጋ ከአራቱ ባህሪያት ስለተፈጠረ ይታወቃል በራሱ። ነፍስ ግን ካለመኖር ወደ መኖር ነው የመጣችው እና ዮሐንስ አፈወርቅ ምን ይላል? ነፍስ ማለት የስጋ ሕይወት ማለት ነው። ስለዚህ ነፍስ የሚለው ስያሜ ተግባሯን ነው እንጂ የሚያሳየው ባህሪዋን አይደለም። ስለዚህ ነፍስ የባህሪ ስም የላትም ይላል እና መልአክ የሚለው ስም ተግባራቸውን እንጂ ባህሪያቸውን የሚያሳይ ስም እንዳልሆነ ማወቅ ያስፈልጋል ነው። ይህን ይላል። ሌላው ስለ መላእክት ስም ስናነሳ በመጽሐፍ ቅዱስ መላእክት ከሚለው ስያሜ በተጨማሪ የተጠሩባቸው ሌሎች በጣም ብዙ ስሞች አሉ። ለምሳሌ የእግዚአብሔር መላእክት ተብለው ይጠራሉ። ይሄ የእግዚአብሔር ያልሆኑ ሌሎች የረከሱ መናፍስት ወይም መላእክት ስላሉ ነው። ስለዚህ የእግዚአብሔር መላእክት ይላቸዋል። እሱ ብቻ አይደለም። ለምሳሌ የእግዚአብሔር ልጆች ተብለው ይጠራሉ መላእክት። የማ ልጆች? የእግዚአብሔር ልጆች። መጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይ ስታነቡ የእግዚአብሔር ልጆች በእግዚአብሔር ፊት ቆሙ ይላል። የማ ልጆች? ስለዚህ መላእክት የእግዚአብሔር ልጆች ተብለው ይጠራል። አገልጋዮች ተብለው ይጠራል። መላእክት እግዚአብሔርን ስለሚያገለግሉ ቅዱስ ዳዊት ፈቃዱን የምትፈጽሙ አገልጋዮቹ እግዚአብሔርን ምን በሉ? ባርኩ ባርኩ ይላቸው። ስለዚህ አገልጋዮች ተብለው ይጠራሉ መላእክት። የአጥቢያ ኮከቦች ተብለው ይጠራሉ። በመጽሐፈ ኢዮብ ምዕራፍ 38 ቁጥር 6 ላይ ስታነቡ እግዚአብሔር ነው ተናጋሪው። ኢዮብ እንግዲህ ጓደኞቹ እየጠየቁት ሲመልስ ነበር እና በኋላ ላይ ግን እግዚአብሔር መናገር ይጀምራል እና እግዚአብሔር ሲናገር ምን አለ ኢዮብን? ምድርን በመሰረቱ ጊዜ አንተ የት ነበርህ ይለዋል። የት ነበርክ? አይተሃል ወይ ስመሰርት ምድርን? የእግዚአብሔር ልጆች ሲዘምሩ የአጥቢያ ኮከቦች እልል ሲሉ አንተ የት ነበርክ ይለዋል። ስለዚህ እግዚአብሔር ምድርን ሲመሰርት የእግዚአብሔር ልጆች የተባሉ መላእክት እልል ይሉ ነበር። ምን ይሉ ነበር? ቅዱስ ዮሐንስ አፈወርቅ እግዚአብሔር ፀሐይን ሲፈጥር ጨረቃና ከዋክብትን ሲፈጥር የፀሐይን የጨረቃን የከዋክብትን ውበት ተመልክተው መጀመሪያ ያመሰገኑት ደራሲዎች አይደሉም፣ መላእክት ናቸው። ስለዚህ መላእክት አመሰገኑ መላእክት ይሄን አይተው ማለት እና ምድር ስትመሰረት የመጀመሪያ ፍጡራን ስለሆኑ እኮ ነው እነሱ በዕለተ እሑድ እግዚአብሔር ከፈጠራቸው ፍጥረቶች ውስጥ አንደኞቹ ናቸው። ስለዚህ ገና ምድር chaos ውስጥ እያለች አይደል? ገና ምድር ቅርጽ ሳትይዝ በደንብ መላእክት ነበሩ ማለት እግዚአብሔር ፈጥሯቸው ነበረ በመጀመሪያው የፍጥረት ዕለት። ስለዚህ ፀሐዩን ሲፈጥር ሰማይን ሲፈጥር መላእክት ነበሩ። ከዛ ግን ይሄን ጠፈር ሲፈጥር ምናምን መላእክት አይተዋል። ውሃውን ለሶስት ሲከፍለው ምናምን መላእክት ምን አድርገዋል? አይተዋል። ስለዚህ የእግዚአብሔርን ውብ ፍጥረት እያዩ መላእክት እልል ይሉ ነበር። እንደውም አንዳንድ ሰዎች ምን ይላሉ? አሁን ስለ ዓለም አመጣጥ በተመለከተ ሳይንሱ ይሄ Darwinism አለ አይደለ? Evolution ምናምን። ከዛ በኋላ ደግሞ Big Bang theory የሚባል አለ። Big Bang theory ማለት በጣም loud የሆነ voice ነው ወይም ከፍተኛ ፍንዳታ ነው አይደለ? ከዚያ ፍንዳታ በኋላ ነው ዓለም የተፈጠረችው የሚል ወይ በጣም ውሸት ነው። ግን ምን ያደርጋሉ? ከፍተኛ ፍንዳታ ያላችሁት እናንተ እግዚአብሔር ዓለምን ሲፈጥር መላእክት ምን ያደርጉ ነበር? መላእክት ነው በጣም ብዙ ናቸው በቁጥር። ስለዚህ እነዚያ ሁሉ መላእክት በአንድ ጊዜ እልል ሲሉ ከፍተኛ ጩኸት ያላችሁት እሱን ነው ወይ ይላል። Big Bang theory ማለት እና መላእክት እግዚአብሔር ሲፈጥር ያመሰግኑ እልል ይሉ ነበረ። ምን ብሎ ጠራቸው ኢዮብ? እግዚአብሔር ምን ብሎ ጠራቸው? የእግዚአብሔር ልጆችና የአጥቢያ ኮከቦች። ስለዚህ መላእክት የእግዚአብሔር ልጆች ይባላል። በጸጋ ነው የእግዚአብሔር ልጆች የሚባሉት። ግን በጸጋ ማለት እግዚአብሔር ልክ ለኛ የአባትነት ጸጋውን እንደሰጠን፣ አባትነቱን በስጦታ እንደሰጠን፣ ለመላእክትም እግዚአብሔር አባትነቱን በምንድን ነው የሰጣቸው? በጸጋ ወይም በስጦታ ሰጥቷቸዋል። የጸጋ ልጆች ናቸው መላእክት። ከዚያ የአጥቢያ ኮከቦች፣ የአጥቢያ ኮከቦች መላእክት ብቻ አይደሉም እኮ፣ ሰይጣንም ያው የአጥቢያ ኮከብ ተብሎ ይጠራል። በመጽሐፈ በትንቢተ ኢሳይያስ ምዕራፍ 14 ላይ አንተ የአጥቢያ ኮከብ የንጋት ልጅ ሆይ እንዴት ወደቅህ ይለዋል ሰይጣን። ስለዚህ ሰይጣን የአጥቢያ ኮከብ ማለት ሉሲፈር ማለት ነው። በነገራችን ሉሲፈር ሲባል አታውቁም? ኢሉሚናቲ ላይ ነው የምታውቁት እናንተ። እሺ ሉሲፈር ወይም morning star ሲባል አታውቁም? አልሰማችሁም? ቦሌ ያለውን ህንፃ ነው የምታውቁት? እሺ morning star ማለት የአጥቢያ ኮከብ ማለት ነው። ሉሲፈር ማለት ነው። ሌላ ትርጉም የለውም። እንዲህ በአጋንንት ስም ነው እንዴ እንዳትሉ። ሉሲፈር ማለት የአጥቢያ ኮከብ ብርሃንነቱን የሚያሳይ ነው። የአጥቢያ ኮከብ እሱ ብቻ ሳይሆን በአጠቃላይ መላእክትም የአጥቢያ ኮከብ ተብሎ ይጠራሉ። የንጋት ልጅ ተብሎ ይጠራሉ መላእክት። ለምንድን ነው? አንደኛ ተፈጥሯቸው የአጥቢያ ኮከብ ከንጋት በፊት ነው የሚታየው። ንጋት ላይ ንጋት መምጣቱን የፀሐይ ብርሃን ልትወጣ እንደሆነ ወይም ሊነጋ እንደሆነ ማብሰሪያ ነው የአጥቢያ ኮከብ። ስለዚህ መላእክትም ከሌሎቹ ፍጥረቶች አስቀድመው ምን ያደረጉ የተፈጠሩ ስለሆኑ የአጥቢያ ኮከብ ተብሎ ይጠራሉ። ስለዚህ ከተፈጥሮ የተነሳ ሰይጣንም የአጥቢያ ኮከብ ይባላል መልአክ ስለሆነ። ሁለተኛ ደግሞ ሰይጣን መቼ ነው የወደቀው? መቼ ነው የወደቀው? የሳተው መቼ ነው ሰይጣን? በዕለተ እሑድ እኮ ነው። በተፈጠረበት ቀን እኮ ነው። ያለመታደል እኮ ትንሽ እንኳን ቢቆይ ምን አለበት? በተፈጠረበት ቀን ነው ሰይጣን የወደቀው። ስለዚህ አወዳደቁም ቀድሞ ስለሆነ የአጥቢያ ኮከብ ተብሎ ይጠራል። ቀድሞ የወደቀ ለማለት ነው። ስለዚህ መላእክት በዚህ መንገድ ተጠርተው ታገኛላችሁ። እዚህ ላይ አንድ ጥያቄ እናንሳና እንለፍ። የአጥቢያ ኮከብ የሚለውን የአጥቢያ ኮከብ ሳይሆን የእግዚአብሔር ልጅ የሚለውን ይዘው አንዳንዶች በኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ላይ ያለውን ቃል ጠቅሰው የሚሰናከሉ ሰዎች አሉ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ላይ እንዲህ የሚል ቃል አለ። የእግዚአብሔር ልጆችም የሰው ሴት ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ጋር ሁሉ ሚስቶችን ለራሳቸው ወሰዱ ይላል። ወሰዱ እና ይህን ጥቅስ ጠቅሰው የእግዚአብሔር ልጆች የተባሉት መላእክት ናቸው። ስለዚህ የእግዚአብሔር ልጆች የሰው ሴት ልጆች መልካሞች እንደሆኑ ውበታቸው ደስ እንደሚያሰኝ አዩ። ከዚያ ከመረጧቸውም ደግሞ ሚስቶችን ለራሳቸው ምን አረጉ? ወሰዱ ብለው መላእክት እንዳገቡ አድርገው የሚያስተምሩ አንዳንድ ወገኖች አሉ። ይሄ ስህተት ነው፣ ስህተት ነው። ቤተክርስቲያን በዚያ አታምንም። መጽሐፍ ቅዱስንም ስናነብ ለዚህ ማስረጃ የሚሆን ምንም አይነት ታሪክ አናገኝበትም። የእግዚአብሔር ልጆች የተባሉትን መላእክት ስለሚባሉ አይ መላእክት የእግዚአብሔር ልጆች ተብሎ ስለሚጠሩ ያው የእግዚአብሔር ልጆች ከሰው ሴት ልጆች ጋር ተጋብተዋል ይላል መጽሐፍ ቅዱሱ። መላእክትና ሰው ምን አድርገዋል?
ተጋብተዋል ብለው የሚያስተምሩ ሰዎች አሉ። እና ይሄ ስህተት ነው። ታዲያ ምንድን ነው የእግዚአብሔር ልጆች ያላቸው እነማንን ነው? እንደገና መላእክትስ ደግሞ አልተጋቡም ለማለት፣ መላእክትም የእግዚአብሔር ልጆች ስለሚባሉ ማለት አልተጋቡም ለማለት ምክንያታችን ምንድን ነው የሚለውን የተወሰኑ ሁለት ወይ ሶስት ነገሮችን ልንገራችሁ። የመጀመሪያው እግዚአብሔር መላእክትን ሲፈጥራቸው ጾታ እንዳይኖራቸው አድርጎ ነው የፈጠራቸው። ስለዚህ በመላእክት ዘንድ የወንድም የሴትም የጾታ ምልክት የላቸው። መላእክት ወንድም አይደሉም፣ ምንም አይደሉም፣ ሴትም አይደሉም። ይሄ በየጠበል ቦታው ላይ እኔ ሴት ነኝ ምናምን የሚለውን ተውት። የሰይጣን ጨዋታ ነው። ሰይጣን ሲኦል ገብቶ መቃጠል ስለማይፈልግ ይደበርብናል እኛ ላይ ማለት ነው። እኔ ሴት ነኝ እኔ ወንድ ነኝ እያለ በቤተ ክርስቲያን የነገረ መላእክት ትምህርት ወንድም ሴትም መላእክት የለም የሉም። ስለዚህ ወንድም የለም ሴትም የለም። እግዚአብሔር ሲፈጥራቸው ከጾታ ውጭ አድርጎ ነው የፈጠራቸው። በአንድ ወቅት እነዚህ ፈሪሳውያን ወደ ክርስቶስ መጥተው ጥያቄ ጠይቀውት ነበረ። በዚህ በወንጌል ላይ ተቀምጦልናል። በማርቆስ ወንጌል ምዕራፍ 12 ቁጥር 25 ላይ ተቀምጦልናል። አንዲት ሴት ነበረች እና ይህቺ ሴት ባል ካገባች በኋላ ያ ያገባችው ባል ይሞትባታል። ከዚያ ሌላ ባል ተገባለች፣ እሱም ይሞትባታል እያለች 7 ጊዜ አገባች። ስንት አገባች? 7 ባሎች አገባች። እና በኋላ አለ ፈሪሳውያን እንግዲህ የአይሁድ ወገን ናቸው፣ ነገር ግን በሙታን ትንሣኤ የሚያምኑ ናቸው። ቤተ አይሁድ የሚባል በጣም ብዙ ወገኖች አሏቸው። በነገራችን ላይ አይሁድ ሲባል የወል ስማቸው ነው እንጂ በውስጡ ፈሪሳውያን አሉ፣ ከዚያ ሰዱቃውያን አሉ፣ ኤስያውያን አሉ። ወደ 8 ቤት አላቸው፣ ወገን አላቸው። እና ሰዱቃውያን እግዚአብሔር መንፈስም ነፍስም እንደገና ትንሣኤም አለ ብለው የማያምኑ ናቸው። ስለዚህ ሰው ነፍስ የለውም ስጋ ብቻ ነው የሚሉ፣ መናፍስት መላእክት የሉም የሚሉ፣ እንደገና ደግሞ ሰው ከሞተ በኋላ ምን የለውም ትንሣኤ የለውም ብለው የሚያምኑ ናቸው። ስለዚህ ሰዱቃውያን አይደለም ይሄን ጥያቄ የጠየቁት። ፈሪሳውያን ግን መንፈስ አለ ብለው ያምናሉ፣ ነፍስ ማለት ነው። መናፍስት አሉ መላእክት አሉ ብለው ያምናሉ። እንደገና ደግሞ ሰው ምን አለው ትንሣኤ አለው ብለው ያምናሉ። ትንሣኤ አለው ብሎ ለማመናቸው፣ መላእክት አሉ ብሎ ለማመናቸው ምክንያቱ የሚቀበሏቸው መጻሕፍት ናቸው። ሰዱቃውያን ከኦሪት መጻሕፍት የሚቀበሉት አምስቱን ብሔረ ኦሪት ብቻ ነው። አምስቱን የሙሴ መጻሕፍት ብቻ ነው ሰዱቃውያን። ፈሪሳውያን ግን ከአምስቱ ብሔረ ኦሪት በተጨማሪ የነቢያቱን የትንቢት መጻሕፍትና መዝሙራቱን የቅኔ መጻሕፍቱን ስለሚቀበሉ ከነቢያት መጻሕፍት መካከል ትንቢተ ዳንኤል ላይ ለምሳሌ ስለ ትንሣኤ ይናገራል አይናገርም? ትንቢተ ሕዝቅኤል ላይ ስለ ትንሣኤ ይናገራል። የደረቁ አጥንቶች እንደሚለመልሙ ይናገራል። ስለዚህ ያን ስለተቀበሉ ትንሣኤ እንዳለ ያውቃሉ። ስለ ገብርኤል ያወራል አይደል ዳንኤል? ስለዚህ መላእክት እንዳሉ ያውቃል፣ ያምናል። እና ፈሪሳውያን ስለ ትንሣኤ ስለሚያምኑ ወደ ክርስቶስ መጡና ጥያቄ ጠየቁት። እና በትንሣኤ ጊዜ ይህቺ ሴት ለማን ነው ሚስት የምትሆነው? ሰባቱም አገቧት። በኋላ በትንሣኤ ጊዜ ሰው ሁሉ ሲነሳ ለየትኛው ነው የሚድርላት እግዚአብሔር ለየትኛው ይሰጣታል ብሎ ጠየቁት። በዚህ ጊዜ ክርስቶስ ምን አላቸው? በዚያ ጊዜ የሰው ልጅ ከሙታን በተነሳ ጊዜ፣ ከሞት በተነሳ ጊዜ ከሙታን ሲነሱ አለ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡም፣ እንደ መላእክት ናቸውና ይላል። አያገቡም አይጋቡም እንደምን ናቸው? ስለዚህ መላእክት አያገቡም አይጋቡም ምን ማለት ነው? ጾታ የሚጠቅመው ለማግባት ከዛ የተለየ እስኪ ንገሩ፣ ሌላ ጥቅም አለው ጾታ? የለውም እኮ ለማግባት ለመጋባት ነው። ስለዚህ መላእክት ጾታ ስለሌላቸው አያገቡም። ይሄ የክርስቶስ ትምህርት ነው፣ የማይለወጥ ነው። የማይለወጥ ትምህርት ነው። ራሱ ክርስቶስ ከአንደበቱ የተገኘ ትምህርት ነው። ስለዚህ ክርስቶስ አያገቡም አይጋቡም እያለን መላእክት ከሴት ሰዎች ከሰው ሴት ልጆች ጋር ተጋቡ ብሎ መናገር አግባብ ነው አይደለም? መጽሐፍ ቅዱስ አይደለም፣ እንደዛ ስለማይል ማለት። ሌላው ግን ለምንድን ነው መላእክትን አግብተው ወለዱ ማንለው ለምንድን ነው ከተባለ፣ አንደኛ በመጽሐፍ ቅዱስ በየትኛውም ስፍራ ላይ የመልአክ ዘር አለበት ተብሎ የተጠቀሰ ሰው አለ? አለ? የለም? የለም እኮ የመልአክ ዘር አለበት ተብሎ የተጠቀሰ ሰው የለም። ለምሳሌ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ላይ ምን አለ? እርሱ የአብርሃምን ዘር ነሳ እንጂ ይላል። የማንን ዘር ነሳ? የአብርሃምን ዘር ነሳ እንጂ የመላእክትን አይደለም ይላል። ስለ ክርስቶስ ሲናገር የአብርሃምን ምን ነሳ? ስለ መላእክት ግን ዘር ይላል። ለምን ከተባለ መላእክት ዘር አያስፈልጋቸው። እግዚአብሔር አንድ ጊዜ የብዙ ብዙ አድርጎ ስለፈጠራቸው ለመላእክት ዘር አያስፈልግም። መላእክት በኃይለ ዘር አይደለም የሚባዙት። እግዚአብሔር ግን የሰው ልጅ ሲፈጥር ሁለት አድርጎ ነው የፈጠረው። ስንት አድርጎ ነው የፈጠረው? አዳምና ሔዋን። ስለዚህ ሁለቱም ላይ የሚባዙበትን ምክንያተ ዘር ነው አስቀምጧል በወገባቸውና በማህፀን። ስለዚህ አዳምና ሔዋን ሁለት ሆነው ተፈጠሩና ምን አላቸው? ብዙ ተባዙ ምድርንም ሙሏታል። ብዙ ተባዙ ምድርንም ሙሏት። የሚሞሉበትን ኃይል ስለሰጣቸው ነው ዘር የሚባለው። ስለዚህ ሰው ዘር አለው። ዘሩ ግን ስንት ነው? ስንት ነው? ኧረ ተው፣ ስንት ነው? አንድ ነው። የሰው ዘር ነው እኮ አዳም ነው። የአዳም ልጆች አይደል? ነን አይደለም ወይስ ሌላ ወንዝን ጨምር? የለም፣ አንድ ነው። የተፈጠርንበት አፈር አንድ እኮ፣ ሌላ ምንም የለም እኮ። ከአዳም ነው የተገኘ ነው አይደል? ግንዱ። የሚገርመው እግዚአብሔር እንዳንጨቃጨቅ ሔዋንን ራሱ ከአፈር አልፈጠራት። ሔዋንን ከአፈር ቢፈጥራት ኖሮ ኧረ እኔ የሔዋን ዘር ነኝ ምናምን የሚል ደግሞ አይጠፋም። ከሔዋን አፈር የተገኘው ምና ይላል። ስለዚህ አዳምን ከአፈር ፈጠረና ሔዋንን ከምኑ ከጎድኑ ፈጠረ። በቃ ገላገለን ማለት ነው። እኛ ግን እንደዛ መሆኑ አልተቻለም። ስለዚህ ሰው በኃይለ ዘር ነው የሚራባው። መላእክት ግን በጣም ምኖች ናቸው? ብዙ ናቸው። መላእክት ብዙ ናቸው። በኃይለ ዘር አይራቡ፣ ዘር የላቸውም። መላእክት ለመላእክት የአዳም ዘር ይባላል። የመላእክት ዘር ግን አይባልም። ሰራዊተ መላእክት ነው የሚባለው። ምንድን ነው የሚባለው? ወይም የመላእክት ሰራዊት ተብሎ ነው የሚጠራው እንጂ ዘር አይባልም ለመላእክት። ስለዚህ ዘር ከሌላቸው መላእክት እንዴት ነው ታዲያ ሊባዙ የሚችሉት? አይከብድም? ትንሽ ተዋለዱ ሲባል ይከብዳል አይከብድም? ዘር ከሌላቸው እንዴት ነው የሚሆን? ጾታ የላቸውም ከተባለ፣ ዘር የላቸውም ከተባለ ከሰው ሴት ልጆች ጋር ተጋቡ ተብሎ ለመላእክት እንዴት ይናገራል? በእውነቱ እስኪ አስቡት እናንተ። ለምሳሌ አህያና ፈረስ ቢዳቀሉ ምን ይመጣል? በቅሎ ይመጣል አይደል? በቅሎ ራሱን መተካት ይችላል? ይችላል አይችልም? አይችልም። እሺ ሌላ ጥያቄ ልጠይቃችሁ። ፈረስና አሳ ብናዳቅል ምን ይፈጠራል? ፈረስና አሳ አይደለ? አይሆንም፣ አይሆንም። በጣም እንግዲህ አስቡት፣ ፈረስና አህያ በመልክ እኮ ትንሽ አይቀራረቡም? ተፈጥሯቸው ተመሳሳይ ነው የሚመስለው። እነዚህ እንኳን በጣም ይቀራረባሉ ብለን የምናስባቸው የክሮሞዞም ልዩነት አላቸው። ሲዳቀሉ የሚፈጠረው ራሱን መተካት የማይችል ነው አይደል? ደካማ በተፈጥሮ እንትን ካየ። ፈረስና አህያ በጣም ተቀራርበው ተቀራርበው ራሱን መተካት የማይችል ሌላ ነገር ከፈጠሩ አሳና ፈረስን ብናዳቅል ምንም እንደማይፈጠር ግልጽ ነው፣ አይፈጠርም። አሁን ይሄ ግዙፋን ስለሆኑ ዘር ስላላቸው ተፈጥሯዊ የሆኑ እንስሳት ምናምን ነው የምናወራው። መላእክትና ሰው ተዳቅለው ምን ሊፈጠር ይችላል? ጨርሶ እኮ ሊታሰብ የማይችል እኮ ነው። ስለዚህ በምንም ወደዚህም ብናደርገው ወደዚህም ብናደርገው መላእክት ከሰው ልጆች ጋር ተጋቡ ለማለት የሚያበቃ ምንም አይነት ምክንያት የለንም። ስለዚህ መላእክት አይደሉም ነው። በመጽሐፈ ሄኖክ ላይ መላእክት ብሎ ሲጠራቸው ታገኛላችሁ። መላእክት ሲላቸው ግን እነዚያ መላእክት ናቸው በእውነት ወርደዋል ማለት አይደለም። እንደዛ አይደለም። ምክንያቱም ከኛ ውጭ ናቸዋ። መላእክት እኮ ስጋዊ ፍትወት የለባቸውም። ለምሳሌ እኛ ይርበናል፣ ይጠማናል፣ እንበላለን፣ እንጠጣለን። መላእክት ይርባቸዋል፣ ይጠማቸዋል መላእክት? ለምሳሌ እናንተ የምትጎበዡበት ምግብ አለ። እናንተ እሱ ምግብ ስትበሉ ጠባቂ መልአካችሁ እንደው ምን ነው ባገኘሁት ይላል ይላል አይልም? ምክንያቱም ተፈጥሯቸው ከኛ ምን ያደረገ ስለሆነ የራቀ ስለሆነ እኛ የሚስበን ነገር መላእክት ይስባቸው አይስባቸውም። መላእክት ከኛ የተለየ የራቀ ነዋ ተፈጥሯቸው። የሰማይና የምድር ያህል ነው ልዩነት ያለው እና በዚህ የተፈጥሮ ልዩነት መላእክት መጥተው ሰው አግብተው ወለዱ ማለት ትክክል አይደለም። ግን ሄኖክ ለምንድን ነው መልአክ ያላቸው ወይም መላእክት ለምን ብሎ ጠራቸው የሚለውን እንመለከታለን። እንግዲህ የእግዚአብሔር ልጆች ተብለው የተጠሩት በትርጓሜ እንደተቀመጠልን ደቂቀ ሴት ናቸው ወይም የሴት ልጆች። ሴት ማለት ሔዋን አቤልና ቃየልን ከወለደች በኋላ ቃየል እንደምታውቁት አቤልን ገድሎት ነበር። አቤልን ከገደለው በኋላ ሌላ ወንድ ልጅ ወለደች ሔዋን። ስትወልድ ያንን ወንድ ልጅ ሴት ብላ ጠራችው። ሴት ማለት ምትክ ማለት ነው። ስለዚህ በሴት በኩል ደግሞ ቀጠለ ማለት ነው። ያው የቃየል ልጆች አመፀኞች ነበሩ። የሴት ግን ልጆች እና ሴት አካሄዱ ልክ እንደ አቤል ነበር። ስለዚህ የሴት ልጆች በደብር ቅዱስ መጀመሪያ ቅዱስ ገብርኤል አዳምን ያስቀመጠበት ቦታ በደብር ቅዱስ ከሴት ርቀው ወንዶቹ ማለት ነው ንጽህናቸውን ጠብቀው ይኖሩ ነበር። እግዚአብሔርን እያመሰገኑ አያገቡም። ሳያገቡ ሳይጋቡ በንጽህና ማንን እያመሰገኑ? እግዚአብሔርን እያመሰገኑ እያገለገሉ ይኖሩ ነበረ። አኗኗራቸው እንደ መልአክ ነው። እንደ ምንድን ነው? እንደ መልአክ። ልክ ዛሬ ለምሳሌ አንድን መነኩሴ ምድራዊ መልአክ ተብሎ ይጠራል። ዘበምድር መልአክ ተብሎ ይጠራል። በምድር ያለ መልአክ ለምን ከተባለ መላእክት አያገቡም። መነኮሳትስ ያገባሉ? አያገቡም? የመላእክት ስራቸው ምስጋና ነው። እግዚአብሔርን ማገልገል ብቻ ነው። መነኮሳትስ እግዚአብሔርን ማገልገል ነው ስራቸው። ስለዚህ ከመነኮሳት ጋር ያገናኛቸዋል መላእክት ማለት። ለዚያ ነው መነኮሳት ምድራውያን መላእክት ተብሎ የሚጠሩት። ስለዚህ በዚያ ጊዜ የነበሩት ደቂቀ ሴትም የሴት ልጆችም ልክ እንደ መላእክት ሳያገቡ ሳይጋቡ በንጽህና እግዚአብሔርን እያመሰገኑ ይኖሩ ስለነበረ ሄኖክ መላእክት ብሎ ይጠራቸዋል። ምን ብሎ ይጠራቸዋል? መላእክት ብሎ ይጠራቸዋል። አኗኗራቸው እንደ መልአክ ስለሆነ ልክ እስጢፋኖስ ለምሳሌ በንጽህና ይኖር የነበረ ዲያቆን ነው። ታስታውሱ እንደሆነ ከአምስት ቤተ ምኩራብ ወጥተው ተከራከሩትና ድል ሊነሱት አልቻሉም። ይናገርበት የነበረውን ጥበብና መንፈስ ይቃወሙት ዘንድ አልቻሉም ይላል የሐዋርያት ሥራ። መቃወም ሲያቅታቸው የሐሰት ክስ ከሰውት የሐሰት ምስክሮችን አዘጋጅተው ሸንጎ ፊት አቆሙት እና ወደ ሸንጎ ሲገባ ሽማግሌዎቹ ሲያዩት ፊቱ እንደ መልአክ ያበራ ነበር ይላል። እንደምን ያበራ ነበር? እንደምን ያበራ ነበር? እንደ መልአክ ያበራ ነበር ፊቱ። እንደ መላእክት ሆኖ የሚንቀሳቀሱ የሚኖሩ አሉ ማለት። ስለዚህ የሴት ልጆች እንደዛ ስለነበሩ መላእክት ብሎ የጠራቸው እንጂ ተፈጥሯቸው ሰው እንደሆነ መርሳት አያስፈልግም ነው። ስለዚህ የእግዚአብሔር ልጆች ያላቸው የሴት ልጆች ነው። በንጽህና በቅድስና በዛ ተራራ ላይ ሆነው ይኖሩ የነበሩ የእግዚአብሔር ልጆች የሴት ልጆች ወደ ታች ሲመለከቱ የቃየልን ሴት ልጆች አዩአቸው። በጣም ደመግቡ ናቸው እንደምታውቁት። ስለዚህ በጣም ያምሩ ስለነበረ ወደ እነሱ ማየት ሲጀምሩ ስለ እነሱ ማሰብ ጀመሩ። ስለዚህ ሲጋቡ ሲዳሩ ሲመለከቷቸው እንዲህ እኛማ መቼ ኖርን አሉ። እዚህ እግዚአብሔር እናገለግላለን ብለን ከዚህ ደስታ ርቀን መቼ ኖርን? መኖርማ እንደ ቃየል ልጆች ነው እንጂ ተብለዋል። ምን ተብለዋል? እግዚአብሔርን ደግሞ የማይከተሉ እግዚአብሔርን የማያመልኩ ደግሞ ከሚከተሉት ይልቅ በቁጥር ብዙ ስለነበሩ ማን ተባሉ? አሕዛብ ተብሎ ተጠርተዋል። አሕዛብ ያልተገዘሩ ቆላፎች ማለት Gentiles። እና እነዚህ አሕዛብ እግዚአብሔር የሚባል አንድ አምላክ የላቸውም። አማልክቶቻቸው ብዙ ናቸው። ጣዖቶቻቸው፣ አጋንንቶቻቸው በጣም ብዙ ናቸው። እና እስራኤል ወይም ሕዝብ የተባሉት እግዚአብሔርን የሚያመልኩት ሰዎች በአሕዛብ ተከበው ይኖሩ ስለነበሩ አሕዛብ አማልክቶቻቸው ብዙ ስለሆኑ በብዙ አማልክት ሲምሉ ሲሰሟቸው ይቀኑ ነበር። እንደው ምነው የኛም አምላክ እንደው ሁለት ሶስት በሆነና እንደው በማልን በሱ እንደው ቢበዛልን ለምን አንድ ሆነ እያሉ ይጨነቁ ነበር። ስለዚህ እንዲህ ብለው ለሚያስቡ እስራኤላውያን ስለ መላእክት ቢነግራቸው ኖሮ ሙሴ ቢጽፍላቸው ኖሮ መላእክትን ፍጡራን ናቸው ነው የሚሉት ወይስ ፈጣሪ? ከፈጣሪ ከእግዚአብሔር በኋላ ያሉ ሁለተኛ ምኖች ፈጣሪዎች ብለው ነበር የሚቀበሏቸው። ይሄ ግን ትክክል ነው አይደለም? አይደለም። የሚገርማችሁ አይደለም እግዚአብሔር የመላእክትን ተፈጥሮ ወይም ሙሴ እግዚአብሔር የአንድነት የሶስትነቱ ምስጢር እንኳን ሰውሯቸዋል። እግዚአብሔር በምስጢረ ሥላሴ ትምህርት እንደተማራችሁት አንድም ስንትም ነው ሶስትነትም አለ እና እግዚአብሔር ሶስትነቱን በኦሪት አልገለጸም። ሶስትነቱን በኦሪት እግዚአብሔር ገልጦ ቢሆን ኖሮ ሶስትነት አለኝ ቢላቸው ኖሮ እስራኤላውያን ሶስት አምላክ ነበር ይሉ የነበሩት። እግዚአብሔር ግን ስንት ነው? አንድ አምላክ ሶስት አካል። ስለዚህ ሶስትነቱንም አልገለጸላቸውም እና መላእክትን ያመልኩ ነበረ። አረ አያመልኩም፣ እንደው ዝም ብለን እኛ speculate ስናረግ ዝም ብለን እንደው አጉል ስንመራመር ነው እንጂ ላያመልኩም እኮ ይችላሉ፣ ምን አለ ቢጽፍ ብሎ የሚከራከር ሰው ካለ ሊያመልኩ እንደሚችሉ በአንድ ታሪክ ላሳያችሁ። ሙሴ ከሞተ በኋላ እንግዲህ የእስራኤልን ይመራ የነበረው መስፍናቸው ሙሴ ነው።
ሙሴ ከሞተ በኋላ እስራኤላውያን አዝነው ተቀምጠው ነበር፣ ተክዘው ማለት እያለ እኮ አላስቀምጥ ብለውታል እኮ። 3 ጊዜ እኮ በድንጋይ ወግረው ሊገሉት እኮ ሞክረዋል ሙሴ ከቤተሰቦቹ ጋር። ሲሞት ግን ጨነቃቸው፣ አዘኑ በጣም። እና አዝነው ተክዘው ተቀምጠው ሳለ እግዚአብሔርም የሙሴን ስጋ ሰውሮባቸው ነበር። ስለሚያውቅ ነው ስራቸው፣ ሰውሮባቸው ነበር። ከዚህ አዝነው ተክዘው ሳለ ሰይጣን በሰው ተመስሎ ወደ እነሱ መጣና ለምንድን ነው ያዘናችሁት? ለምን ተከዛችሁ አላቸው። አይ መስፍናችን ሙሴ ሞተብን፣ ወዴት እንደተቀበረ አናውቅም አሉት። አሃ አይ እኔማ ከፈለጋችሁ እኮ ስጋውን ላሳያችሁ እችላለሁ፣ የተቀበረበትን ቦታ ምን አደርገዋለሁ አውቀዋለሁ፣ ላሳያችሁ እችላለሁ አላቸው። ደስ ይለናል አሳየን አሉት። ሰይጣን ላሳያችሁ የሙሴን መቃብር ያለው ሄደው እርማቸውን እንዲያወጡ አይደለም፣ እንዲያለቅሱ አይደለም። የሙሴን ስጋ ካገኙ ከማምለክ ወደኋላ እንደማይሉ ያውቃል። በጣም የሚገርሙ እኮ ናቸው እስራኤላውያን። የሚገርማችሁ ለምሳሌ ታስታውሱ እንደሆነ በሐራሴቦን በረሃ ላይ ሲሄዱ ነዘር የተባለ እባብ ተነስቶ የሕዝቡን እኩሌታ ነድፎ ገድሏቸው ነበር። ከዚያ ታመው ነበር። ሙሴ ወደ እግዚአብሔር ለመነና የናስ እባብ ሰርቶ በዓላማው ላይ እንዲሰቅል እግዚአብሔር ነግሮት ነበር። ሙሴ የናስ እባብ ሰርቶ በዓላማው ላይ ከሰቀለ በኋላ ደዌ የጸናበት ሰው ወጥቶ ማየት ስለማይችል ያን የናስ እባብ እቤቱ ሳለ የተሰቀለውን ቃጭል ሲደውል ሙሴ ድምፁን ሲሰማ ምን ያደርጋል? ይፈወሳል። ደዌ ያልጸናበት ሰው ደግሞ ወጥቶ የተሰቀለውን የናሱን እባብ ባየ ጊዜ ምን ያደርጋል? ይፈወሳል። እንደዚህ ብሎ እግዚአብሔር ለችግራቸው መፍትሄ እንዲያመጣ ለሙሴ ነግሮት ነበር። ምሳሌ ነው በነገራችን ላይ እንጂ የናስ እባብ ማየት አሁን ከእነሱ ድነት ጋር የሚያገናኘው ነገር ኖሮ አይደለም። ግን ምሳሌ ነው። በኋላ ለማን ምሳሌ ይሆናል? ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በምድረ በዳ ምን እንደሰቀለ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ለራሱ የመዳን ስራ ምሳሌ አድርጎ አንስቶታል። ስለዚህ ሰቅሎ ነበር። የሚገርማችሁ ነገር ግን ይሄ እባብ እያዩ ከተፈወሱበት በኋላ አለቀ፣ አገልግሎቱን እኮ ጨርሷል። እስራኤላውያን ግን ሊለቁት አልቻሉም። እንደውም ጭራሽ ያጥኑለት ነበር ይላል። ምን ያደርጉለት ነበር? ጭራሽ ማምለክ ጀመሩ። አይገርምም? እና ሕዝቅያስ ንጉሱ ሕዝቅያስ ከሰባበራቸው ከቀለጣጠማቸው ጣዖታት መካከል አንደኛው ይሄ የናስ እባቡ ነው ይላል መጽሐፍ ቅዱስ። ከባዶች ናቸው እስራኤላውያን፣ ከባድ። ስለዚህ አሁንም የሙሴን ስጋ ቢያገኙ ሊያመልኩ እንደሚችሉ ስለሚያውቅ ኑ ላሳያችሁ ብሎ ሰይጣን እየመራ ይወስዳቸው ጀመር። ያን ጊዜ ቅዱስ ሚካኤል በመገድ አገደው። በይሁዳ መልእክት ምዕራፍ 1 ላይ ተቀምጧል አይደል? ቅዱስ ሚካኤል ስለ ሙሴ ስጋ ይላል አይደል? ጽፍልን። ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ ማን ይገስጽ? እግዚአብሔር ይገስጽ አለው እንጂ የስድብን ቃል ሊናገር ምን አላረገም? አልወደደም ወይም አልደፈረም ይላል። ስለዚህ ቅዱስ ሚካኤል አገደውና የሙሴን ስጋ እንዳያሳያቸው እንዳይገልጥላቸው አደረገ። ለምን? ስጋውን ካገኙ ምን ስለሚያደርጉት? ስለሚያመልኩት። ለምንድን ነው ቅዱስ ሚካኤል የሙሴን ስጋ እንዳያገኙ ያንን ሰይጣን ያገደው ከተባለ ውለታ ስላለበት ነው። ሙሴ በኦሪት ዘፍጥረት መጽሐፉ ላይ ስለሱ ተፈጥሮ ጽፏል አልጻፈም? ኧረ ተው ይሄን ሁላ ተናግሬ ስለ መላእክት ተፈጥሮ ሙሴ ጽፏል አልጻፈም? እንዴት ነው ነገር? እየገለበጣችሁ ነው እንዴ ምሳሌ ወይስ እንድገመው? ሙሴ በኦሪት ዘፍጥረት ላይ ስለ መላእክት ተፈጥሮ ምን አላረገም? አልጻፈም። ስለዚህ አያችሁ ሙሴ በኦሪት ዘፍጥረት ላይ ስለ መላእክት ተፈጥሮ ስለ ቅዱስ ሚካኤል ተፈጥሮ ባለመጻፍ መላእክት ወይም ቅዱስ ሚካኤል ራሱ እንዳይመለክ ስላደረገ ቅዱስ ሚካኤል ውለታ አለበት። ስለዚህ አሁን የሙሴ ስጋ ሊመለክ ሰይጣን ኑ ላሳያችሁ እያለ ሲመራ ውለታውን ለመመለስ ሰይጣን ምን አደረገው? ከለከለው። አይቻልም አለ፣ ከለከለው። ስለዚህ እስራኤላውያን የዚህን ያክል ስህተት የነበረባቸው ሰዎች እንደሆኑ መርሳት አያስፈልግም ነው እና ሙሴ ያልጻፈው ለዚያ ነው። ባይጽፍም በቀጥታ ግን ስለ መላእክት ተፈጥሮ በተመለከተ የተቀመጡ በጣም ብዙ ማስረጃዎችን ታገኛላችሁ መጽሐፍ ቅዱስ ላይ። በኦሪት ዘጸአት ምዕራፍ 20 ቁጥር 11 ላይ እግዚአብሔር በ6 ቀን ሰማይንና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ ይላል። ስለዚህ እግዚአብሔር በ6 ቀን ሰማይና ምድርን ባህርን ደከማችሁ እንዴ? ያለባቸውንም ማለት ሰማይን ፈጠረ። ከዚያ ያለባቸው ማለት በሰማይ የሚኖሩ መላእክትን ማለት ነው። መላእክትን ማለት በኦሪት ዘፍጥረት ምዕራፍ 1 ላይ ስታነቡ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ምድርን ምን ነበረች ይላል? ባዶ ነበረች ይላል። እና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድር ባዶ ነበረች ይላል። ሰማይ ባዶ ነበረች ይላል።
ይህን አነጋገር አውግስጢኖስ የተባለ የሂፖ ሊቀ ጳጳስ ሲተረጉም ምን አለ? ለምሳሌ እኔ በተለኛ ለኢትዮጵያውያን ግልጽ ስለሆነ ነው ምሳሌ። እኔ እዚህ ያላችሁትን በጣም ነው የምወዳችሁ ብዬ ዝም ብል በዚህ ያላችሁ ምን ትላላችሁ? እኛን አትወደንም ትላላችሁ። ይሄ ቅኔ ይገባናል። ቅኔ አይደለም በእርግጥ አሽሙር ነው። ይሄ ይገባናል አይደል? ይሄ ነገር ሲሆን ማለት ነው። ስለዚህ አንዱን ጠቅሶ አንዱን አለመጥቀስ አንደኛው እንደዚህ አታረግም ማለት ነው ሊያስብል ይችላል። ስለዚህ ሲጽፍልን ሙሴ ምን አለ? ሰማይና ምድርን እግዚአብሔር ፈጠረ ይልና ምድርም ምን ነበረች ይላል? ምድርም ባዶ ነበረች ብሎ ስለ ምድር ባዶነት ብቻ ተናግሮ ማለፉ ሰማይ ምን እንዳልነበረች ባዶ እንዳልነበረች ያሳያል። ለምን ከተባለ ምድር ገና በኃይለ ዘር እየተራቡ የሚሞሏት ስጋውያን ፍጥረታት አልተፈጠሩም ነበር ገና። ስለዚህ እነዚህ ስላልነበሩ ሙሴ ምድርም ባዶ ነበረች አለ። በሰማይ ግን አንድ ጊዜ እግዚአብሔር የብዙ ብዙ አድርጎ የፈጠራቸው መላእክት ሞልተዋት ስለሚገኙ ስለ ሰማይ ባዶነት እንዴት ይናገራል? መላእክት አሉ። ስለዚህ ምድር ባዶ ነበረች ብሎ ወደኛ እኛ ወደምንኖርባት ወደዚች ምድር ሲመለስ እናገኘዋለን ነው። ስለዚህ እግዚአብሔር መላእክትን ፈጥሯቸው መቼ ፈጠራቸው እና እንዴት ፈጠራቸው የሚለውን በጣም ባጭሩ ለማየት እንሞክር። እንግዲህ እግዚአብሔር መላእክትን የፈጠረው በዕለተ እሁድ ነው። በዕለተ እሁድ ነው እግዚአብሔር የፈጠረው። እንግዲህ ከመጀመሪያው ቀን ፍጥረታት መካከል አንደኞቹ ማን ናቸው? መላእክት ናቸው። መቼ ነው የተፈጠሩ ከተባለ እንግዲህ እግዚአብሔር ጨለማ በእኛ ቤተክርስቲያን ሊቃውንት አቆጣጠር ጨለማ ራሱ ፍጡር ነው ይላሉ። ጨለማ ምንድን ነው? መልሷ ፍጡር ነው። እስኪ አንድ ብድግ በሉ እስኪ እባክህ አረፍ በሉ ነቃ እንድትሉ። እሺ እንቀጥላለን። አርፍዳችሁ ነው እንጂ በዚህ ሰዓት ነበር ምለቃችሁ እኔ ያው ነገር አላበዛንም ለማለት ነው። ቶሎ ቶሎ ልንገራችሁ። መላእክት የተፈጠሩት በዕለተ እሑድ ነው እና በእኛ ሊቃውንት አቆጣጠር ጨለማ ራሱን ችሎ ፍጡር ነው ይላሉ። ሌሎች አስተያየት ነው እንግዲህ ስነ ፍጥረት ጉዳይ ስለሆነ የሊቃውንት አስተያየት አለበት። ለምሳሌ ጨለማ ፍጡር አይደለም ብለው የሚከራከሩ አሉ። የሚከራከሩበት የራሳቸው ምክንያት አላቸው። በተለይ እነ ቅዱስ ባስልዮስን ብትመለከቱ ጨለማ ፍጡር አይደለም ብለው ይከራከራሉ። ለምንድን ነው? በጊዜው ግኖስቲካውያን የሚባሉ መናፍቃን አሉ። ቤተክርስቲያን ታሪክ ተምራችኋል አልተማራችሁ? ግኖስቲክ ስለሚባል አልሰማችሁ? አልሰማችሁ? እናንተማ ቅድምም ራሱ ስለዚህ አልፈርድም። እሺ ግኖስቲካውያን የሚባሉ በመጀመሪያው ክፍለ ዘመን የነበሩ መናፍቃን ናቸው እና ወደ ቤተክርስቲያን የገቡ ከቤተ አሕዛብ የመጡ ክርስቲያኖች ናቸው። ግን ከቤተ አሕዛብ ሲመጡ ጥንቆላውን፣ ፍልስፍናውን ምናምን ወደ ቤተክርስቲያን ለማስገባት የሞከሩ ናቸው። ግኖስቲክ ሲባል አንዳንድ ትንሽ እንግሊዘኛ የሚያውቅ ሰው ሊስቅ ይችላል። ይሄ የቄስ ነገር ሊል ይችላል። ግኖስቲክ እንዴት ይባላል? አሁን knowledge ይባላል። አሁን እንደዛ ነው ግኖስቲክ የሚል ሰው ይኖራል። ግኖስቲክ የሚለው የግሪኩ ስለሆነ ነው እኛ የምንጠቀመው ግኖስቲኮስ ነው የግሪኩ ቃል ምንጩ። ስለዚህ ግኖስቲክ የሚለው ከግሪኩ ጋር ስለሚያያዝ ነው። ከፈለጋችሁ እናንተ በዘመነኛ ቋንቋ እናቀላምጠው እና ምንድነው እናቆላምጠው ካላችሁ Gnostics ብላችሁ ልጠሯቸው ትችላላችሁ። እና እነዚህ ግኖስቲኮች ከአስተማሯቸው የስህተት ትምህርቶች መካከል አንደኛው dualism ነው። የብርሃንና የጨለማ አምላክ ብለዋል። የጨለማ አምላክ ሌላ ነው፣ የብርሃን አምላክ አሁን ትዝ አላችሁ? ደረሳችሁበታል። እሺ፣ ሁለት አምላክ ብለው ያምኑ ነበር። ስለዚህ ጨለማን የፈጠረው ሌላ አምላክ ነው ብለው ያምኑ ስለነበረ እነ ቅዱስ ባስልዮስ ለእነርሱ መልስ ለመስጠት ጨለማ ፍጡር አይደለም፣ ጨለማ ፍጡር አይደለም፣ የሆነ አካል የሚፈጥረው አይደለም። ጨለማ ማለት deprivation of light ነው፣ ወይም የብርሃን መከልከል አለመኖር ነው። ጨለማ ማለት የብርሃን አለመኖር ነው እንጂ ራሱን ችሎ ጨለማ ፍጡር አይደለም ብለው ይመልሱላቸዋል። እየሰማችሁ ነው። ስለዚህ ጨለማ ፍጡር አይደለም ሲሉ እነ ቅዱስ ባስልዮስ ግኖስቲካውያን እየታገሉ የነበሩበት ጊዜ ስለነበር ለዛ መልስ ለመስጠትም ጭምር ነው። በእኛ ሊቃውንት ደግሞ ጨለማ ራሱን ችሎ ምንድን ነው? ምንድን ነው? ለምሳሌ እግዚአብሔር ሲኦልን ሲፈጥር ከተጠቀማቸው ነገሮች መካከል አንደኛው ምኑ ነው ይላሉ? ጨለማ ነው። እና ያ ጨለማ ግን በሲኦል ያለው ጨለማ በጣም በጣም ግሩም ነው። ግሩም ነው ማለት ደስ ይላል ይላል፣ ያስፈራል።
አይደል? ግርማ አስፈሪነትን ያሳያል። ያስፈራል ማለት በገድለ ጊዮርጊስ ላይ ምን ይላል? ሰባት ፀሐይ ወደዛ ቢወርድ የሻማ ያህል አያበሩም ይላል። የቃችን ይዛችሁ ሂዱ ዛሬ እና እንደዛ ነው። ስለዚህ ጨለማ ፍጡር ነው ዞሮ ዞሮ በእኛ ሊቃውንት እና ጨለማን ፈጥሯል እግዚአብሔር። ከዚያ አራቱ ባህሪያትን ፈጥሯል። አራቱ ባህሪያት ማለት አፈር፣ ይሄ elements የሚባሉ ናቸው፣ መሰረታዊያን ስለሆኑ ማለት ነው። አራቱ ባህሪያትን ፈጥሯል። ከዚያ ሰባቱ ሰማያትን ፈጥሯል። ሰባቱ ሰማያትን ከፈጠረ በኋላ ነው መላእክትን የፈጠረው። ለምን ከተባለ መላእክት ፍጡራን ናቸው። ፍጡራን ስለሆኑ ፍጡር ደግሞ በቦታና በጊዜ ይወሰናል። የሚኖሩበት ዓለም ሳይኖር እግዚአብሔር መላእክትን ቢፈጥራቸው የቱ ጋር ይሆናል? የቱ ጋር ይሆናል? የቱ ጋር ይሆናል? አንድ አስቸጋሪ እሱ ባወቀ አይደለም። ኧረ ፍጡራን ናቸው። ወዴት ይሄዳሉ? በእውነቱ ግራ እኮ ነው የሚገባው። ስለዚህ መላእክት ፍጡራን ስለሆኑ በጊዜና በቦታ የሚገዙ ስለሆኑ መጀመሪያ የሚኖሩበትን ዓለም ፈጥሮ ነው ያስገባቸው ወደዛ። እየሰማችሁ? ስለዚህ ሰባቱ ሰማያት ከዚያ ማን መላእክት ተፈጠሩ። በመጀመሪያው ጊዜ ከተፈጠሩ ፍጥረታት መካከል አንደኞቹ መላእክት ናቸው። እንዴት ተፈጠሩ የሚለው እንግዲህ እንዴት እንደተፈጠሩ መላእክት እግዚአብሔር ፍጥረታትን የፈጠረበት ሶስት መንገዶች አሉ። የመጀመሪያው አርምሞ ተብሎ ይጠራል፣ ወይም ዝምታ ማለት ነው። ሁለተኛው ነቢብ ነው። ሶስተኛ ገቢር ነው። አርምሞ ማለት ዝምታ ነው። በዝምታ ውስጥ ባለች ሐሳብ ፍጥረታትን እግዚአብሔር አስገኝቷል። ይሄ በጣም የሚያስደንቅ ነው። የእግዚአብሔር ሐሳብ ፍጥረታትን የማስገኘት ኃይል አላት። እግዚአብሔር ባይናገርም ካሰበ ብቻ ስራ ይሰራል አይሰራም? ይሰራል። አሁን ብዙ ሰው እግዚአብሔርን ለምን ዝም አልክ ምናምን ይላል። እንደኛ መስሎት ነው። እኛ ዝም ስንል ዝም ነው የምንለው፣ ሌላ ምንም ነገር የለም አይደል? ነው አይደለም? እና ሀጣን ግን በጨለማ ዝም ብለው ይቀመጣሉ ይላል መጽሐፍ ውስጥ። ለምሳሌ ዝም ብለው ይቀመጣሉ ማለት በቃ በጎ ስራ አይሰሩም ወይም ክፋትን በበጎ ነገር አይቃወሙም፣ ዝም ይላሉ። ዝም አለ ገሌ ሲባል በቃ መልስ አልሰጠም፣ ስራ አልሰራም እንደማለት ነው። ስለዚህ ዝምታ ለሰው ልጅ ሲሆን ስራ ያለመስራት ውጤት ወይም ምልክት ነው። በእግዚአብሔር ዘንድ ግን ያለች ዝምታ የስራ እፎይታ የለባትም። እግዚአብሔር ዝም አለ ማለት ስራ አልሰራም ማለት አይደለም። በእግዚአብሔር ዝምታ ውስጥ ያለች ሐሳብ ዓለምን ካለመኖር ወደ መኖር ታመጣለች፣ ወደ መኖር ታመጣለች። እና በጣም የእግዚአብሔር ሐሳብ ልዩ ነው። ነቃ እንድትሉ ጥያቄ ልጠይቃችሁ፣ እዚህ ላይ ልጠይቃችኋል። እሺ፣ አሁን ሐሳብ ለምን ይጠቅማል? ማሰብ ለምን ታስባላችሁ? የመጀመሪያው መልስ ማሰብ አለማሰብ ስለማንችል ነው አይደል? ነው አይደለም? ሰው አለማሰብ የማይችል ፍጡር ነው። ግን ማሰብ በጣም የሚከብደውም ፍጡር ነው። ሰው ከሚያስብ ሞቱ የሚመርጥ ሰው ነው የሚኖር ይኖራል። እዚያ ነው በጋራ እንደዚህ ጅብ ብለው የምንሄደው። አንድ ሰው ሀሳብ ካመጣ እንዳለ ከኋላ የምንመራው ለዛ ነው። ሞታችን ነው ማሰብ። ከማስብ ግደሉኝ የሚል ሰው ይበዛል። እሺ፣ አለማሰብ ስለማይ ሁለተኛስ ለምን እናስባለን? መፍትሄ ለማምጣት ጥሩ ነው። እሺ፣ ከማሰብና ከመናገር የትኛው ይበልጣል? ማሰብ ይበልጣል። ኧረ በጣም ደስ ይላል። ይሄ ባሽ በደንብ ይጠበቅ። እሺ፣ አንድ እንትን ልንገራችሁ። አንድ ሰው ቤት ውስጥ እንደው የሆነ ለማዳ የሆነ የሚያጫውት እንስሳ መግዛት ፈለገና ወደ ገበያ ወጣና እያየ እንስሳቶችን አንድ ወፍ አየ። ዶሮ ነገር ነው፣ ለሱ ዶሮ ነው፣ አይቶት ስለማያውቅ አነስ ያለ ዶሮ ነው። እዛ ቀለሙ ምኑም ስለማረከው ብዙ ሰዎችም ትኩረታቸው እሱ ላይ ስለነበር ሄደና ዋጋው ስንት ነው? ይሄን መግዛት ፈልጋለሁ አለ። አይ ይሄማ እንደዚህ ነው የሚሸጠው ብሎ ዋጋውን ትንሽ ወደድ አድርጎ ነገረው። እንዴ በጣም ደነገጠ። እችን የምታህል ዶሮ በዚህ ዋጋ ከሸጠ አለ፣ እቤቱ እሱ ተርኪ አለው፣ ትልቅ ዶሮ አለው። ያችን ዶሮ አምጥቼ ብሸጥለትማ እጥፍ እጥፉን ነው ማገኘው ብሎ ተመልሶ ሄዶ ከቤቱ ትልቁን ዶሮ ይዞ መጣ። ይዞ መጣና ቅድም ይሄንን ስንት ነው ያልከኝ አለ። ይሄን ያህል ነው ሲለው፣ እሺ ይሄንን የሚያህል ዶሮ በስንት ገዛኛለህ አለ። ከጠራለት በጣም አሳንሶ ነገረው ዋጋውን። ሲነግረው ተናደደ። እንዴ እችን የምታህል ትንሽ ዶሮ በዚህ ዋጋ ሽጣ የኔን ለምንድን ነው የምታራክሰው አለ። አይ እቺ እኮ parrot ትባላለች፣ ወፍ ነች፣ ትናገራለች አለ። ምን ትላለች? ትናገራለች ሲለው ይሄ ሰውም መሸነፍ ስላልፈለገ አይ የኔ ዶሮ ደግሞ ፈላስፋ ነች ታስባለች አለ። እና ከማሰብና ከመናገር የቱ ይበልጣል? ማሰብ ይሻላል። አይ ጥሩ ነው፣ እግዚአብሔር ያሳስበን በእውነት። እና ማሰብ ጥሩ ነው። ስለዚህ ማሰብ ጥቅም አለው።
አንደኛ ያው ካለማሰብ ይሻላል የመጀመሪያው። ዋናው ግን አሁን ሰው ሲያስብ የመጀመሪያው ስህተት ለመቀነስ ነው አይደለም አይደለ? እንደገና ደግሞ ያላስተዋለው ነገር ካለ ምን ለማድረግ አዲስ ደግሞ እውቀት ለመጨመር፣ ያላስተዋለው ካለ ለማስተዋልም ያስባል የሰው ልጅ። እነዚህ ነው። እግዚአብሔር አሰበ ሲባል እንዴት ነው? ምንድን ነው ጥቅሙ የእግዚአብሔር ማሰብ? እግዚአብሔር አሁን አሰበ ሲባል ስህተት ይኖርበታል በስራው ውስጥ አለበት አይደለበትም? ኪዳን ላይ ወኩሉ በዘይዴሉ አቅደም ካህልዮ፣ ከሁሉ በፊት እንደሚገባ ማሰብን አስቀደምክ ይላሉ አባቶች። እና ምን ማለት ነው ይሄ? በሰውኛ አነጋገር ነው። ሰው በጣም ተጠንቅቆ ያሰበበትን ነገር ስህተት ሳይኖርበት ማድረግ ይችላል፣ መስራት ይችላል። የእግዚአብሔር ስራ ፍጹምነት ከዛ በላይ ነው። ከሁሉ በፊት እንደሚገባ ማሰብን ያስቀድማል እግዚአብሔር ይላል። እና በእኛ አገላለጽ ለመናገር ነው። ሁለተኛ እግዚአብሔር የማያውቀው ነገር ኖሮ እሱን ለማወቅ ነው እግዚአብሔር የሚያስበው? እንደዛም አይደለም። ስለዚህ አሰበ ሲባል እንደ ሰው እንዳትረዱት ነው። ሌላው ደግሞ ለምሳሌ ይህን አትሮንስ እዩት። አትሮንስ አይታችሁ ካላወቃችሁ ስለዚህ አትሮንስ ማሰብ የምትጀምሩት መቼ ነው? ይሄን አትሮንስ ባያችሁበት ምን ቅጽበት ነው የምታስብ። ቅስፈት ሳይሆን ቅጽበት በሉ እሺ። ቅስፈት ሌላ ነገር። ስለዚህ በዚህ ቅጽበት ነው ማሰብ የምትጀምሩት። እግዚአብሔር ሰውን ልፍጠር ብሎ ሲያስብ፣ መላእክትን ልፍጠር ብሎ ሲያስብ መቼ ነው ማሰብ የጀመረው? ልታሳብደን ነው ወይ? እነዚህ በ modern እንትኑ የሚጠየቁ ጥያቄዎች ናቸው። በተለይ ፍልስፍና ላይ ያሉ ሰዎች የሚጠይቋቸው ጥያቄዎች ናቸው። ድሮም የነበሩ ናቸው። እና ይህን በተመለከተ መጽሐፍ ቅዱስ ምን ይላል መሰላችሁ? ቅዱስ ዳዊት በመዝሙር ላይ እንዲህ ሲል ይናገራል ስለ እግዚአብሔር ሐሳብ። የእግዚአብሔር ምክር ግን ይላል። የማን ምክር ግን? የእግዚአብሔር ምክር ግን መዝሙር 33 ቁጥር 11 ላይ የእግዚአብሔር ምክር ግን ለዘላለም ይኖራል ይላል። ምክር ማለት ሐሳብ ማለት ነው በግዕዙ። ስለዚህ የእግዚአብሔር ሐሳብ ለዘላለም ይኖራል ማለት እግዚአብሔር መቼ መላእክትን ልፍጠር ብሎ አሰበ ከተባለ መላእክትን ልፍጠር የሚለው ወይም ስለ መላእክት ሐሳቡ የሆነ ጊዜ ብልጭ የሚል አይደለም፣ እንደ ሰው ልጅ ነው። እየሰማችሁ? እንደዛ ከሆነ መላእክትን ሳያውቃቸው ኖሮ የሆነ ጊዜ አወቃቸውና ከዛ ሲፈልግ ፈጠራቸው ሊያስብል ነው። እግዚአብሔር ግን ሳያውቀው የኖረው ነገር አለ? የለም። ስለዚህ የእግዚአብሔር ምክር የእግዚአብሔር ሐሳብ ለዘላለም ነው። ለዘላለም ማለት ከጊዜ ውጪ ነው ማለት ለዘላለም ወደኋላ ወደፊት ለዘላለም ከጊዜ ውጪ ነው። ስለዚህ በእሱ ሕሊና ያልነበረበት ጊዜ የለም ነው እና እግዚአብሔር መላእክትን በዚህ መንገድ ነው የፈጠራቸው። በምን ፈጠራቸው? በሐልዮ እስኪ በሉ ወይም በማሰብ እግዚአብሔር መላእክትን ፈጥሯቸዋል። የሚያስገርም ነው። መላእክትን የሚያህል ኃያላን ፍጥረታትን እግዚአብሔር ያስገኘው ምን አድርጎ ነው? በማሰብ ነው የፈጠረው። ስለዚህ የእግዚአብሔርን ዝምታ እመኑት። ዝም ሲል ስራ እንደማይሰራ አድርጋችሁ አትቁጠሩት። እንኳን ያንተን ትንሽ ችግር መላእክትን እንኳን የፈጠረው እግዚአብሔር ምን ብሎ ነው? ዝም ብሎ ነው የፈጠረው። ስለዚህ ዝምታው ስራ እንዳለመስራት እንዳይቆጠር ለማለት ነው። እግዚአብሔር መላእክትን ሲፈጥራቸው የፈጠረበት ነገር አይታወቅም። ማለት የሰው ልጅ ለምሳሌ ከአፈር አይደል ከመሬት አፈር አበጀው ይላል መጽሐፍ ቅዱስ አይደል? ስለ መላእክት ግን ከዚህ ነገር አዘጋጃቸው ወይም ፈጠራቸው የሚል ንባብ አታገኙምና እግዚአብሔር መላእክትን የፈጠረው ካለመኖር ወደ መኖር ነው። እስኪ በሉ ካለመኖር ወደ መኖር ነው የፈጠረው። እምኀበ ኢምንት ሀበ ምንት፣ እምኀበ አልቦ ሀበቦ ይላሉ አባቶቻችን። ካለመኖር ወደ መኖር ወይም ከምንም ወደ ምን፣ from nothing to something ማለት ወደ ምን። እግዚአብሔር እንደዛ ነው መላእክትን የፈጠራቸውና ይሄ አምላክነቱን የሚያሳይ የእግዚአብሔር ብቻ የሆነ አፈጣጠር ነው ይላሉ ሊቃውንት። ምክንያቱም አንዳንድ ሰዎች አለ ለምሳሌ እግዚአብሔር ይሄ ቁስ አካላውያን ወይም ደግሞ matter is eternal ብለው የሚያምኑ ወገኖች፣ ማርክሲዝም ምናምን ልትሉ ትችላላችሁ እናንተ። እንደዛ የሚያምኑ ወገኖች ለምሳሌ እግዚአብሔር ቁስን አልፈጠረውም ይላሉ። ምን አልፈጠረውም? ቁስን አልፈጠረውም። ግን የተፈጠረውን ወይም የነበረውን ዓለም ላይ የነበረውን ግዙፉን ወይም ቁስን መልክ እንዲይዝ ነው ያደረገው የሚሉ ሰዎች አሉ። ይሄ ስህተት። እግዚአብሔር ፈጣሪ የሚባለው የሆነን ነገር መልክ ስላስያዘ አይደለም። እግዚአብሔር ያለን ነገር መልክ የማስያዝ ስራ ቢሰራ ኖሮ ፈጣሪ ሳይሆን የእጅ ሙያተኛ ነበር የሚባለው፣ ቴክኒሻን ነበር የሚባለው። እግዚአብሔር ፈጣሪ የተባለው የሌለን ነገር ወደ መኖር ስለሚያመጡ በዚህ ነው ከኛ የሚለየው እንጂ መልክ በማስያዝማ አናጢዎች አሉ። ለምሳሌ አይደለ ልሙጥ የነበረውን እንጨት ቀርጸው ምን ብለው የተለየ እኛ የማናውቀውን አዲስ ነገር የሚፈጥሩ አሉ የሉ? አሉ እኮ አይደለ? የድንጋይ ስብርባሪና የብረት ቁርጥራጭን ገጣጥመው የምናውቀውን ድንጋይና የምናውቀውን ብረት ተጠቅመው የማናውቀውን ህንፃ ሰርተው የሚያስደንቁን የሉ? አሉ የሉ? እነዚህም creative ናቸው፣ ፈጣሪዎች ናቸው። እነዚህ ግን እነዚህ ፈጣሪዎች ናቸው ሲባል ግን ከእግዚአብሔር የሚለያቸው እነሱ ያለን ነገር ነው የሚጠቀሙት። እግዚአብሔርስ የሌለን ነው ወዳለ የሚያመጣው። ይሄ ከባድ ነው በነገራችን ላይ። ለምሳሌ እስኪ እናንተ ማታውቁትን ቀለም ጥሩልኝ። ማታውቁትን የሚያስብ ሰው ግን አለ አይገርምም? ወይስ ምንድን ነው የሚል አለ።